المرأة أن تحذر من الخروج مهما أمكنها إن سلمت في نفسها لم يسلم الناس منها። መጠንቀቅ አለባት። ከቤት ወጣ ወጣንም ማብዛት የለባትም አሉ። እሷ ሰላም ብትሆንም ሰዎች በሷ ላይ ግን ሊፈተኑባት ወይም በሷ ሊፈተኑ ይችላሉ። የግድ ግን ከቤት መውጣት አለባት ከተባለ አስፈላጊ ነገር ካለ፣ ለትምህርት የምትሄጂ ከሆነ፣ ሱቅ ሄደሽ የምትገዢው ነገር ካለ፣ የምትልኪው ልጅ ከሌለሽ፣ ግዴታ የሆነ የኢድ ሶላቶች ለመገኘት ከሆነ፣ ዘመድን ለመጠየቅ ከሆነ፣ እነዚህን የመሳሰሉ ነገሮች መውጣት ካለብሽ ስትወጪ ጠንቀቅ ማለት አለብሽ። የምትለብሺው ልብስ የሚስብ ማራኪ ልብስ መሆን የለበትም። ከወንዶች ጋር በተቻለሽ መጠን እየተጋፋሽ መሄድ የለብሽም። መንገዱን ለቀቅ አድርገሽ ከወንድ ጋር እንድትጋፊ የሚያደርግሽን መንገድ ለቀሽ በሌላ በኩል ለመሄድ ሞክሪ ይላሉ እኒህ ትልቅ ዓሊም። واحترزت من سماع صوتها ومشت في جانب الطريق لا في وسطه። ድምጿን ጠንቀቅ ማለት አለባት። አንዳንድ እህቶቻችን በጣም ይገርማል፣ መንገድ ላይ ሞባይል ሲያናግሩ የሚንከተከቱ አሉ። ላ እህቴ አታድርጊ፣ አደራሽን። ሞባይል ስታናግሪ ካካካካ አይባልም። አደብ ባለው መንገድ ነው ማናገር ያለብሽ። አደብ ባለው መንገድ። ወንዶች የምትለይባቸው ሰላት ስትሰግድ إن كانت المرأة واحدة صفت وحدها خلف الرجال لحديث أنس رضي الله عنه حين صلى بهم رسول الله صلى الله عليه وسلم قال قمت أنا واليتيم وراءه وقامت العجوز من ورائنا። እናቴ ብትሆንም እህቴ ብትሆንም ልጄ ብትሆንም ሚስቴ ብትሆንም እጎኔ አትቆምም፣ ከኋላ ነው መቆም ያለባት። ይሄ የኢስላም አስተምህሮት ነው። ሚስቴ አይደለች እንዴ ከጎኔ ትቁም አይባልም። እናቴ ናት ከጎኔ ትቁም አይባልም። ስለዚህ አንድ ሴት ስትቆም ከኋላ ነው መቆም ያለባት፣ አጅነብይም ሆነች ዘመድም ሆነች። ይሄን እንዳትረሺ። ሴትና ሴት ከሆነ የሚሰግዱት ጎን ነው የምትቆመው፣ ጎን ነው ቅድም እንደጠቀስኩት። ነገር ግን ወንድ ጋር የምትሰግድ ከሆነ ወንድሟም ቢሆን ባሏም ቢሆን ልጇም ቢሆን ከኋላ ነው መቆም ያለባት። ሶስት አይነት አሰጋገዶች አሉ። ሴቶች በርካታዎች ከሆኑ መስጊድ ሂደውም ሆነ እቤት ውስጥ በጀማዓ የሚሰግዱ ከሆነ ልጆች ካሉ ወንዶች ካሉ ሴቶች ካሉ አሰጋገዱ ይሄን ይመስላል። ወንዶች ትላልቆቹ መጀመሪያ ሶፍ ላይ ይሰራሉ። ትላልቆቹ ወንዶች ካለቁ በኋላ ህፃን ልጆች ይሰራሉ። ከህፃናቶቹ በኋላ ሴቶቹ ይቆማሉ። ይሄ ነው እስላማዊ ሸሪዓው። ሴት ከሆነች ግን አንድም ትሁን ሁለትም ይሁኑ ከኋላ ነው መቆም ያለባቸው። ስለዚህ ምን አለ? እኔና የቲሙ ከኋላቸው፣ እናቴ ደግሞ አለ። አጁዝ ያላት ቅድም አሮጊቷ ያላት እናቱን ነው። ለምን እንደዚህ እንደጠራ ግን አላውቅም። አላኩል ያህል ልጅ እናቱን አሮጊቷ ማለት የለበትም። እናቴ እማዬ ነው ማለት ያለበት። አደራሽን እህቴ mother አትበይ፣ father አትበይ። ለእናትሽ mother ና father አይገባቸው። Father ና mother ን የሚጠቀሙበት እነዚያ ለእናትና ለአባታቸው አይደለም። እናትሽን እማዬ፣ mommy፣ አባዬ ብለሽ ጥሪ። እኛ አወቅን ይመስለንና father ና mother እንዴት ተብሎ እንደሚጻፍ የማያውቁት ሁሉ mother father ይላል። አይባልም። ጠንቀቅ